ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የመካነ ሰላም ቲዩብ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁኝ። ኢንሻአላህ ዛሬ عيش أبو لحم እንዴት አድርጌ እንደምሰራ ላሳያችሁ። ያው መጀመሪያ አጅናዬን ነው የማጅነው። በምታዩት መልኩ ትንሽ ውሃ አድርጌ ያለሁኝ። አንድ ማንኪያ ካሜራ ጨምራለሁኝ። Baking powder ያው ስላልሞላሁት ነው፣ አለመሙላትም ትችላላችሁ። ያው ሁሉንም እኔ በአንድ ነው የምጨምረው። ዘይት ሩብዕ ኮብ ዘይት ማለት ነው። ያው እኔ ቅያሱን ስለማውቀው ነው። ትንሽ ملح ጨምራለሁ፣ ረሸ ملح ማለት ነው። ያው ዱቄቴን ላዘጋጅ ኢንሻአላህ። እዚህ ጋር ዱቄቴን አዘጋጅቻለሁ። ያው ግማሽ ከ أسمر ግማሽ ከነጭ ዱቄት ነው ያደረኩት። حليب ኒዶ ጨምራለሁ ትንሽ፣ እንደ ፍላጎታችሁ ነው፣ አለመጨመር ትችላላችሁ። لبن زبادي ያው እንደ ፍላጎታችሁ ማለት ነው። ስለዚህ ነው 2 ማንኪያ የሚሆን ጨምሬያለሁኝ። ሸመር ያው የምታውቁት ሸመር ይሄንን ይመስላል። حبة سودا እንደ ፍላጎታችሁ ነው። በዚህ መልኩ ያው አጅናዬን አቀላቀላለሁኝ ማለት ነው። ውዶችዬ ያው አጅና ይሄንን ይመስላል። ያው እንደ ሌላው አጅና ከረር ማለት የለበትም፣ ትንሽ ለቀቅ ማለት አለበት ማለት ነው። በዚህ መልኩ ከ1 ሰዓት ተኩል እስከ 2 ሰዓት ድረስ ማቆየት እችላለሁኝ። እንደገና ደግሞ በዚሁ አጋጣሚ የኢማን እናት ቲዩብ የሚል የራሴ ቻናል አለኝ። የመካነ ሰላም ቤተሰቦች እየመጣችሁ የተለያዩ የምግብ አይነቶችን ማየትና መማር ትችላላችሁ። ብዙ አይነት የምግብ አይነቶች እሰራለሁኝ። የሀገርም ውስጥ የሀገርም ውጭ ማለት ነው። የየሀገሮቹ አሉላችሁ እና መጥታችሁ ዛየር አድርጉ እላለሁ በቻናሌ ስም። ሁላችሁም like፣ share፣ subscribe በማድረግ ሁላችንም እንበረታታ እንተዳደግ እላለሁ ውዶችዬ። ውዶችዬ እዚህ ጋ ደግሞ ያው መፍሩሙን እያዘጋጀሁኝ ነው። ውዶችዬ እዚህ ጋ ደግሞ ያው መፍሩሙን እያዘጋጀሁኝ ነው። ያው ውሃውን መጠጥ እስከሚያደርግ ድረስ ነሽፌዋለሁኝ። እዚህ ጋ ደግሞ የከተፍኩት ሽንኩርት አለ። ያው ሽንኩርቴን እጨምራለሁኝ ማለት ነው። ያው ይሄንን መፍሩሙን ያው ሁሉንም አልጨምርም፣ ቢያንስ ግማሽ ነው የማደርገው ማለት ነው። ያው ሁለት ጊዜ ስለሆነ ያደረኩት። ያው እንደዚህ ያደረኩት መፍሩሙ እንዳይጠቁርብኝ ማለት ነው። አሁን ለምሳሌ መጀመሪያ ሽንኩርቱን ባረገው ይጠቁራል መፍሩሙ፣ ያኔ ከለሩን ይዞ አይወጣም ማለት ነው። አሁን በምታዩት መልኩ በከለሩ ነው ያለው። ባህራቴን ደግሞ ያው ትንሽ ሽንኩርቱን ካቁላለሁ በኋላ እጨምራለሁ ማለት ነው። ያው فلفل أسود أو ከሙንና ትንሽ فلفل أبيض أو ملح፣ ይሄን ብቻ ነው የምጨምረው፣ ሌላ ነገር አልጨምርም ማለት ነው።
በምታዩት መልኩ فلفل أسود ጨምራለሁኝ። أو كمون፣ أو فلفل أبيض ትንሽ፣ እንደገና ደግሞ ያው ጨው ትንሽ ማለት ነው። ያው እንደ ፍላጎታችሁ ጠሄናውም ጋር ስለምንጨምር ያው ማብዛት የለባችሁም ማለት ነው። በምታዩት መልኩ ከለሩ ጭራሽ አልተቀየረም፣ አልጠቆረብኝም ማለት ነው። በደንብ ውሃውን ስለመጠጥኩት። ውዶችዬ ያው ኩሽናውን እስከማዘጋጅ ድረስ ያው በዚህ መልኩ አድርጌ ትንሽ ብድግ እንዲል ያው فرن ውስጥ ጨምረዋለሁኝ ማለት ነው። ትንሽ ነው፣ ቢያንስ 2 ደቂቃ 3 ደቂቃ ቀድር ማለት ነው። ውዶችዬ እዚህ ጋ ደግሞ በምታዩት መልኩ ጠሄኔን ላዘጋጅ ነው። ጠሄነ ጨምራለሁኝ። عصير ليمون፣ أو كمون፣ فلفل أسود፣ ملح ጨምራለሁ በዚህ መልኩ። እዚህ ጋ ደግሞ قشطة አለኝ፣ قشطة ጨምራለሁ ማለት ነው። ያው ሁሉንም በአንድ ነው የማዘጋጀው። እዚህ ጋ ደግሞ خل أسود ጨምራለሁ። ቢያንስ በግጣሙ ሁለት ወይም ሶስት አካባቢ የሚሆን ነው የምጨምረው። በዚህ መልኩ እኸልጠዋለሁኝ። ያው እዚህ ጋር ደግሞ ያዘጋጀሁት ኮራድ አለኝ፣ እሱን ጨምራለሁ ማለት ነው። በዚህ መልኩ አዘጋጅቼዋለሁ። ትንሽዬ ውሃ ጠብ አድርጌበታለሁኝ፣ ያው ትንሽ ለየት እንዲሆንልኝ ማለት ነው። ያዘጋጀሁትን መፍሩም ጨምሬያለሁኝ። አሁን ደግሞ ያው ያዘጋጀሁትን ኮራድ ጨምርና ሁሉንም በአንድ አቀላቅለዋለሁ ማለት ነው። በምታዩት መልኩ ያው ያዘጋጀሁትን እጨምራለሁ ማለት ነው። ያው እስከ ዳር ድረስ ሁሉንም ማዳረስ አለብን። ውዶችዬ በዚህ መልኩ ሁሉንም አዳርሸዋለሁ በምታዩት መልኩ። በላዩ ላይ ደግሞ እንቁላል እጨምራለሁኝ፣ ያው ስምስሙን እንዲያያዝልኝ ማለት ነው። እንደገና ደግሞ ያው ከላይ ቀይም እንዲሆን እንቁላል እጨምራለሁኝ። አንዲት እንቁላል ነው የምጨምረው በምታዩት መልኩ። ሌላውን ደግሞ ያው በራሴ አዘጋጀዋለሁኝ ማለት ነው። በዚህ መልኩ ያው እንቁላሉን አዘጋጅቼዋለሁኝ። ከላይ ደግሞ ያው በቲማቲም እደዝነዋለሁኝ ማለት ነው። በዚህ መልኩ ቲማቲሙን ጨምሬያለሁኝ። ያው ግማሽ ፍልፍል ግማሽ بارد እንዲሆን ከፈለጋችሁ ደግሞ ያው ከአንድ ጎን ፍልፍሎችን ጣል ጣል ማድረግ ትችላላችሁ ማለት ነው። በዚህ መልኩ ግማሽ ፍልፍል አደረኩበት፣ ግማሽ ደግሞ ያው ባሬት ማለት ነው። በዚህ መልኩ መጨረሻ ላይ ስምስም እነሰንስበታለሁ ማለት ነው ከላይ። ኢንሻአላህ ቀላል ነው። ሁላችሁም ሞክሩት። በጣም አሪፍ ምግብ ነው። እንደገና ደግሞ like፣ sub፣ share እያደረጋችሁ እንተዳደግ እላለሁኝ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም አላህ ይጠብቅልን እላለሁኝ ውዶችዬ። ለ15 ደቂቃ ነው የማደርገው። በዚህ መልኩ ያው የሸፈልኩት ከላይ